ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት፣ ስለ ገንዘብ ማጭበርበር፣ በተለይ በኦንላይን የተወሰነ ብር invest አድርጉና በየቀኑ ወይም በየሳምንቱ ወይም በየወሩ ብራችሁ እየወለደ ማውጣት ትችላላችሁ የሚል በውጭው ሀገር pyramid scheme እና Ponzi scheme የሚባል system ነው። እና ይሄን scheme ከ2014 ጀምሮ እኔ እስከማውቀው ድረስ ፊያንስ 777 የሚል በቴሌግራም የመጣ፣ ቴሌግራም ላይ እየገባን በሱ መልክ ብዙ የማጭበርበር ስራዎች ሰርተው ነበረ። በዛ ጊዜ እኔም ዛሬ ፕሮግራም የሰራሁላችሁ እኔም በዛ ሰዓት ተጭበርብሬ ስለነበረ፣ ዛሬ ደግሞ ለሁለተኛ ጊዜ ለእኔ የላኩልኝን እና ብዙ ሰው ደግሞ ያውም በዚህ እንግዲህ የዛሬ 3 ዓመት ማለት ነው። ከ3 ዓመት በኋላ ደግሞ ፈልጌው ሳይሆን በቴሌ በኩል መልእክቱ ተልኮልኝ ገባሁ፣ አየሁት። እንዴት እንደሆነ እንዴት እንዳረኩ በ detail አሳያችኋለሁ። በጣም ብዙ ሰው ግን ሰሞኑን በተለይ ኢንፊኒቲ በሚል በዚህ ዓመት ራሱ በጣም በርካታ ሰዎች ብራቸውን እንዳጡ አጫወቱኝ። ስለዚህ ይሄንን ሳየው ደግሞ ወደ እኔ ስልክ ሲላክ እንዴት ሴትዮዋን እንዴት እንደጠየቅኳት፣ በምን መልኩ ደግሞ እነሱ ሊያጭበረብሯችሁ እንደሚችሉ ይሄን አሳያችኋለሁኝ። በጣም በጣም መከታተል ይኖርባችኋል። ቴሌ በተለይ እያንዳንዱ ስልክ ቁጥሮች ላይ እንዴት ህዝቡን ከመጭበርበር ማዳን እንዳለበት እንደ information ም ሊሆነው ስለሚችል ቢያየው፣ ይህን ቪዲዮ ቢደርሳቸው ደስ ይለኛል። Share፣ like አድርጉት። ወደ መጀመሪያው እንሂድ። እንግዲህ እንዳልኳችሁ ይህንን ቪዲዮ ልሰራ ያሰብኩት የመጀመሪያው message በዚህ መልክ ነው ወደ ስልክ የተላከልኝ እና የማጭበርበሩ step one ልትሉት ትችላላችሁ። ይሄንን እንግዲህ አንድ ሰው በስልኩ እንደዚህ ተብሎ ቢላክለት የመጀመሪያ ብሎ ሊያስብ የሚችለው ነገር okay የሆነ ድርጅት አለ፣ ልቀጠር ነው ብሎ ነው የሚያስበው። በየትኛውም ስራ የያዝም ባይዝም ስራ ፈላጊ ከሆነ ወይም ስራውን ማሻሻል የሚፈልግ ከሆነ የመጀመሪያ ማየቱ አይቀርም። እዩት፣ እኔ የሰው ኃይል ክፍል ነኝ፣ ቡድን እየቀጠርን ነው። ከቤት ስራ የቀን ደሞዝ 2968፣ ቴሌግራም address ኤ ይሄ ነው። ምስሉን እንደምታዩት በ AI develop የሆነ የፈረንጅ መልክ የያዘ ነው። Normal የሰው ምስል አይደለም። ይሄ የ AI develop የሆነ image ነው የሚመስለው። ይሄን ቴሌግራም address ላኩልኝ ማለት ነው። በመሰረቱ ከላይ ስታዩት እኔ የሰው ኃይል ክፍል ነኝ፣ ቡድን እየቀጠርን ነው፣ ሰዎችን ወይም ሰራተኞችን ነበር ማለት ያለበት። ይሄ present የተደረገው ውጪ ባለ ሰው ወይ በ AI የተተረጎመ ይመስላል፣ ዝም ብዬ እኔ ስጠረጥረው። Anyway ይሄ message ተላከልኝ። ስልክ ቁጥሩን እንየው። ስልክ ቁጥሩን ስናየው የኢትዮጵያ ስልክ ነው ወይም የቴሌ በቴሌ ነው። 0976074700 የሆነ ስልክ ነው። በዚህ መልክ ይሄ message ተላከልኝ። ከዛስ ምንም ማድረግ የፈለግኩት በቴሌግራሙ ገባሁ። Already እኔ ስለ pyramid scheme አውቃለሁ፣ Ponzi scheme አውቃለሁ በደንብ ከዚህ በፊት በነበረኝ exposure ማለት ነው። ከዛ ወደ ቴሌግራም ሄድን። ቴሌግራም ላይ እንግዲህ በዚህ መልኩ ነው ላወራት የፈለኩ። በመጀመሪያ በዛኛው በሌላ ስልኬ አወራኋት። ከዛ ይሄ Ponzi scheme እና pyramid scheme ነው፣ ሌባ ነህ ስለው block አድርጎኝ ነው በቀጥታ የወጣው። የኢሜጁ እዩት እንግዲህ ቴሌግራም address ኣቸው ይሄ ነው። ይሄ check አድርጉት የት ሀገር እንደሆነ ኢንተርኔት ላይ +44 የሚጀምር ስልክ ነው። የለንቺተርስ ነው የሚለው እንግዲህ እንትኗ ስሟ እንደዚህ ነው። ከታች ያሉት እነዚህ የ normal ሰው image አይደሉም፣ የ AI ናቸው። ያው ሌባ እንግዲህ address ኡ እንደውም ብዙዎቹ ይሄንን ስልካቸውን ራሱ hide ያደርጋሉ። እችን ወደ video call ደወልኩ አታነሳም፣ Audio call ደወልኩ አታነሳም። Then ቀጣዩ እንግዲህ ለዩቲዩብ አሰብኩ ትዝ አለኝ እና ዩቲዩብ ላይ ብሰራበት ምናልባት አንድ ሰው እንኳን ይሄንን ቢሰማ ከጉዳት ሊታደግ ይችላል በሚል ሰርቻለሁ። እንግዲህ hey ያልኳት ምንድን ነው ያለችኝ? እኔ ኢቭሊን እባላለሁ፣ የጂፒ ኢትዮጵያ head ነኝ ወይም እንግዲህ አስተዳዳሪ መሪ ልትሉ ትችላል። Nice to meet you፣ ስለተገናኘን ደስ ብሎናል እና part time በከፊል ሰዓት ባለህ ሰዓት በትርፍ ጊዜ መስራት ትፈልጋለህ ወይ እና every day from ከቤት ሆነህ ገንዘብ ማግኘት ትችላለህ አለችኝ። Okay አልኳት። I am ሉቃስ አልኳት። First አለችኝ፣ መጀመሪያ simple interview አለን፣ then ያንተን ስም፣ እድሜህን እና ስራህን ንገረኝ አለችኝ። ነገርኳት፣ ጻፍኩላት። አይነት ለ2 ደቂቃ የሚሆኑ ምልክልህን እያቸው አለችኝ። ይሄን team ነው እንግዲህ የላከችልኝ። ይሆን ይሄ false image ዝም ብለው ከሆነ ምክንያትም የተነሳ ሊሆን ይችላል። ይሄ ምንም የምትተማመኑበት ነገር የለም። የእነሱም ቢሆን ደግሞ የሌባ ጥርቅም ብላችሁ እሰቡ። GP ይባላል ድርጅቱ ነው የምትለው፣ ግን ይሄ ኦንላይን የሆነ ፎታም አውርዳ ማቀነባበር ትችላለች። ምንም የሚያገናኝ የለም። ስለዚህ አጠር ላድርገውና እያንዳንዱን text ኡን ከማነበው ይሄንን company join ልታደርግ ነው። ስለዚህ register ማድረግልህን link ልክልሃለሁኝ አለችኝ። Link ኡን በዚህ መልክ ላከችልኝ። ይሄ link፣ so ይሄ link ተከተልኩና እኔ register አደረግኩ በስልኬ። ስልክ ቁጥር ታስገባላችሁ፣ password አለው። Password ኡን reset አድርጋችሁ verification code በ hidden መልክ የምትመጣ ፊደሎች አሉ። እነሱን አስገባሁና register አደረኩ። ቀጣዩ phase ይሄ ነው። ይሄንን አገኘው። እንደዚህ አይነት የልብስ ስፌት ያለበት ምናምን image፣ ያው ለማጭበርበር የማይሰሩት የለም። ይሄ ደግሞ እነዚህ ምስሎች እዛው ላይ ያለው እንግዲህ የእንትን ምልክት ነው። ያው ተውት። እነዚህን አገኘሁኝ። ከዛ ቀጠለች። So register ማድረግህን ለማረጋገጥ ስልክ ቁጥርህን ንገረኝ አለች። በዛኛው block ስላረኳት በሳፋሪኮም ስልክ ቁጥሬ በዚህ ጋር ላኩላት። Platform ኡን አይቼዋለሁ በደንብ እና እንዴት ነው እኔ ምንድን ነው የሚጠበቅብኝ ለመስራት? ስራ የሚታየው ስራ የሚሰራውን ስራ ግልጽ አይደለም አልኳትና ከዛ በኋላ ደግሞ ምንም አይነት ገንዘብ invest አድርግ ወይም deposit አድርግ እንዳትይኝ አልኳት። Please don't say make deposit or any form of investment፣ እንደዚህ አይነት ነገር እንዳትጠይቅኝ ብዬ ላኩላት። አልሰማችኝም። እንኳን ደስ አለህ፣ 110 ብር የገቢ ወይም ደግሞ welcome bonus ይሰጥሃል። እሱን ለማድረግ ይሄን ኮድ አስገባ ብላ የሆነ ኮድ ላከችልኝ ማለት ነው። ይሄ የሚታየውን ይሄንን የሚታየውን ላከችልኝ። So እኔ እዚህ ጋር ቆምኩ። ይሄን ማስገባት አልፈለግኩም። ምክንያቱም በምን መልኩ በተለይ የቴሌ ብር ምናምን ምናምን የምትጠቀሙበት ከሆነ ሳፋሪኮምን ስለምጠቀምበት እኔ አልፈለግኩም ወደዛ መግባት። So እዚህ ጋር ላቆም ነው እኔ። ላከችልኝ screenshot አድርጋ። ከዚህ በኋላ አይ thanks፣ እኔ እንትኔ ስልክ ስራ መስራት ብቻ ነው እንጂ ኢንቨስትመንት የሚባል አልፈልግም አልኳት። No አለችኝ። አሁንም እኔ ለሁለተኛ ጊዜ ይህንን ያልኳት። So ምን አለችኝ? Now you need to pay attention for this income activation፣ ለይሄንን ለማድረግ የመጀመሪያ 500 ብር መክፈል አለብህ። ከዛ በኋላ daily ገንዘብ ታገኛለህ፣ support አደርግሃለሁ በየቀኑ፣ ከዛ በኋላ 3000 ብር ታገኛለህ ነው እያለችኝ ያለችው። አይ ይሄንን በፍጹም በፍጹም አልኳት። በዚህ communication ኣችንን ጨርስ፣ Ponzi scheme ነው አልኳት። ከዛ በኋላ block ነው የተደራረግነው። እንግዲህ ያው በተመሳሳይ ያለውን ነገር ይሄን ይመስላል። አሁን መጠንቀቅ ያለባችሁ እንግዲህ እንደዚህ አይነት ተመሳሳይ ገንዘብ አስገብታችሁ ብራችሁ እየሰራ ብር ታወጣላችሁ። ይሄ ማለት በነገራችን ላይ በጣም በጣም አደገኛ ቢዝነስ ነው። የሚጠቀሙት ከላይ ያሉት ናቸው። እንግዲህ ከላይ እንደምታዩት እዚህ ጋር እዩዋቸው። Pyramid scheme ማለት triangular የሆነ shape ነው የሚሰጠው። መጀመሪያ ይሄ tip ላይ ያለው ሰውዬ አለ። ይሄ ፒራሚዱ አናት ላይ ያለው ሰውዬ ማለት ነው የጀመረው፣ ወይንም እኔ ብጀምረው ይሄን ነገር ከኔ ስር ላለ እኔ ለሶስት ሰው ብልክ ከሶስቱ ሰው ሌላ ተጨማሪ ሶስት ሰው ምናምን ምናምን እያለ እየሰፋ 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 ሲሄድ ከእያንዳንዱ ሰው ለበላዩ ካለው በ percent እየተከፈለ ይሰጥ ይሰጥና ዋናው ተጠቃሚው ከላይ ያሉት ናቸው። ከታች ያሉት የመጨረሻ phase ላይ ስለሚሆኑ ምንም ግማሾቹ ብራቸው እንኳን አይነታው ሳይመለስ፣ ለምሳሌ 5,000 ብር ቢያስገቡ 5,000 ሳይመለስ phase out ያደርጋል፣ crash ያደርጋል system ኡ በራሱ። ምንም አይነት እሱ አሁን jewelry አለ፣ ይሄ ጌጣጌጦች እንሸጣለን ምናምን እሱን ነው እንትን፣ ይሄ ወግ ነው ወሬ በቃ። ይሄ ለመስረቂያ የሚያመቻቹበት ነገር በጣም ብዙ system ኦችን ይፈጥራሉ ምናምን ምናምን ነገር። ስለዚህ በጣም መጠንቀቅ አለባችሁ። እንደዚህ አይነት ነገር እንኳን እንደዚህ አይደለም፣ ዓለም ላይ free ገንዘብ የሚባል፣ ነፃ የሚባል ገንዘብ ለማንም ሰው ለማንም አይሰጥም። በቃ ያውም በዚህ ዘመን ሰው አስቦ ለሃይማኖቱ እንኳን ለመስጠት እጅግ በጣም ለሚከብደው ህዝብ፣ ዓለም ላይ ያለ ህዝብ፣ የሃይማኖት ማስፋፊያ እንኳን ለመስራት የሚከብደው ህዝብ ሰው ለሰው አዝኖ free ነፃ የሆነ ገንዘብ የሚሰጥ የለም። በቀላሉ ገንዘብ አስገብተህ ሲወልድ ባንኮች እንኳን ስንት ነው በአመት የሚያስከፍሉት? 10,000 ብር አስቀምጣችሁ 100 ይወልዳል፣ 100 ብር ይወልዳል፣ 120 ብር ይወልዳል። እጅግ በጣም ትንሽ አይደል እንዴ? የ12 ወር አስቀምጣችሁት እናንተ በየወሩ 5,000 ብር አስገብተህ በዚህ ልክ እና በጣም ተጠንቀቁ። አደገኛ የቴሌግራም፣ ከዚህ በፊትም ስለ ቴሌግራም ማጭበርበር ነግሬያችኋለሁ። በጣም ብዙ ናቸው። ቪዲዮውን ወደኋላ ተመልሳችሁ ማየት ትችላላችሁ፣ የቴሌግራም ማጭበርበር የሚለውን። ይሄም pyramid scheme እና Ponzi scheme በጣም ብዙ ሰው እንደተጎዳ በኢንፊኒቲ ነግረውኛል። ብዙ ልጆች contact አድርገውኛል። አሁንም ይሄ GP የሚል group አለ። ይሄንን group አደራ join እንዳታደርጉት፣ እንዳትሰሩ። በጣም አደገኛ የሌባ ቡድን ነው። ስልክ ቁጥሩ ይሄንን ይመስላል። ከታች link ምናምን አለ። እኔ ይሄ እንደ promotion ም ሊሆን ስለሚችል link ኡን አላስቀምጥላችሁም፣ ምክንያቱም በዚህ መልክ ብትገቡ በጣም አደገኛ ነው። Anyway ግን Ponzi scheme የሚባል ነገር በጠቅላላው በጣም አስቸጋሪ ነው። So እንዳትሞክሩት፣ ብትነቁባችሁ የተሻለ ነው። አትስሩ የሚል ሀሳብ አለ።